የጽናት ድራማ የክፍል 7ን ወደ እናንተ ይዘን መጥተናል። ከጽናት ምን ተማራችሁ? የገጠር ልጅ መሆናችንስ እናፍርበታል ወይስ እንኮራበታል? በጽናት ድራማ ብቻ አስተያየታችሁን እስኪ አስቀምጡልን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። እንደውም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለቤታችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ነባር ቤተሰቦች ደግሞ ከጎናችን ሆናችሁ ስለምታበረታቱን ከልብ እናመሰግናለን። ዛሬም ነገም ብርታታችሁ አይለየን። ሀሳባችሁን ደግሞ በ comment ግለጹልን፣ አስቀምጡልን። እና ዛሬ ወደ አዲሱ አጀንዳ ወይም በመጣሁበት ነገር ስገባ ስለ ጽናት ድራማ ነው። ከጽናት ድራማ አንድና አንድ ምን ተማራችሁ? ጽናት እንደምናውቃት የገጠር ልጅና የዋህ ታማኝ የሆነችው ጽናት የምናውቃት ዛሬ ህይወቷ ውጣ ውረድ ብዙ ነገር ፈተና እየገጠማት ነው። ይህ ፈተና ሊገጥማት የቻለው በምን ምክንያት ነው? የገጠር ልጅ በመሆኗ ሳይሆን ማጣት ማግኘትን ውጣ ውረድን ያስተማረችን እኛ ራሱ ዛሬ ያለንበት ቦታ በብዙ መከራና ስቃይ አድገን ወይም በብዙ ነገር አልፈን ዛሬ ላይ ጥሩ ደረጃ ስንደርስ ማንነታችን የምንረሳው ስንት ነን? ማንነት ደግሞ አይረሳም እና ያን ነገር እንድናስታውስ ወደኋላ መለስ አድርጋ እንድናይ አድርጋናለች። ጽናት ማለት የገጠር ልጅ የዋህ፣ ጠንካራ፣ ብርቱ፣ ሰርታ ለመለወጥ የምታስብ ስትሆን ነገር ግን አንዳንድ ጊዜ ማጣትም ዝቅ ያደርጋል። ሁሉም የሚወደው ስታገኝ ነውና ዛሬ ላይ ጽናትን ሜዳ ላይ ጥለዋታል። ለምን? ድሃ ብቻ ስለሆነች የገጠር ልጅ ናት ብለው ደግሞ የሚንቋት፣ ነገር ግን ሁሉም ልንበርከክልሽ የሚላት ቆንጅዬ የሆነች በማንነቷ በንግግሯ በሁሉ ነገር አንደኛ የሆነችው የገጠር ልጅ ተመራጭ ሆናለች። ነገር ግን በዛም በዚህም ጥላቷ በዛባት። እኔ እንጃ የከቴ የተባሉ ልጆች ራሱ ቤቲ ጋር በጣም ትኩርና ጥምድ ብላለች። ለምን? ናሆሚ እንደምታውቁት የቤቲ ነው። ቤቲ ደግሞ የናሆሚ ነች፣ የክሩብል ነች ማለቴ። ናሆሚ ጽናትን የግሉ ማድረግ ይፈልጋል። ግን ይህን ነገር ይፋ አላደረገውም። ለምን አላቅም። ብቻ ለምን ይመስላችኋል? ማለት የገጠር ልጅ በመሆኑ ያለኝ ግን ይህ ነገር ናሆሚ ሊያግዛት ይችላል ወይስ አይችልም? ሊያግዛት የሚችልበት ምክንያት አንድና አንድ የራሱ ለማድረግ ጊዜያዊ ወይስ ዘላለማዊ የራሱ ግራ ገብቶኛል። ነገር ግን ፓስፖርቷና ብር የላትም። ብር ማገዣ ለአንዳንድ ነገር ይሆንሽ ብሎ ሲሰጣት ክሩቤል በቅናት ቅጥል ብሏል። ምን አስቀናው? ያቺ የሚያንቋሽሻትና ያቺ የማይወዳት የገጠር ልጅ ፋራ እያለ የሚሰድባት አይደል እንዴ? ስለዚህ ምን አስቀናው? የሆነ ነገር ሲል ኪሮቤልና ናሆሚ ራሱ መጠላታቸው አይቀርም እንደኔ ሀሳብና ግምት። ምክንያቱም በኪሮቤል መካከል ይህ ነገር ተፈጥሯል። ጽናት እንደምታዋት እርጉዝ ነች። ነገር ግን ናሆሚ ደግሞ ይህን ነገር አያውቅም። ማንም ሊያውቅ አልቻለም። የኪሮቤል ማዘር ራሱ ወደ ሀገር ወደ ነበረችበት ተመልሳለች። አዲስ ሰራተኛም መታለች። ግን አማና የሰጠቻት ወይም አደራ የሰጠቻት ለጽናት ነው። ጽናትስ እውነት በኪሮቤል ምክንያት ተናዳ ትወጣለች ወይስ የማዘሩን ቃል ታከብራለች? አላቅም። ፓስፖርቷ ተሳክቶላት ናሆሚ አግዟት ትወጣለች ከሀገር ውጭ ወይስ አትወጣም? እንደኔ አትወጣም ነው የምለው። ምክንያቱም በሆዷ ያለ ነገር አለና ብቻ ሁሉም ነገር ይገፋልና እውነታውን ያውቃሉ ሁላቸውም ብዬ ተስፋ አለኝ። ግን በኋላ ልጁ የኔ ነው ብሎ ይቀበላል አይቀበልም? ክሮቤል አላቅም ብቻ። ናሆሚስ ይህን ነገር ሲያውቅ፣ ቤቲስ ይህን ነገር ስታውቅ ምን ይሆን? ቤቲን በጥፊ ብሏታል። እና የዛሬው ቪዲዮ ይህን ይመስላል። አስተያየታችሁን አስቀምጡልኝ።